በኢቢኤስ አዲስ ነገራችን በሳምንቱ በሀገራችን ከተሰሙና ከተከናወኑ ጉዳዮች አበይት ነበሩ ብለን የመራረጥናቸውን ሰፋ አድርገን የተመለከትንባቸውን የቅዳሜ አዲስ ነገር የትኩረት ርዕሶችን ስንከታተል ነው የቆየነው ተመልካቾች። በማስከተል በባህር ማዶ ምን ምን አበይት ጉዳዮች ተከስተውና ተከናውነው ነበር የሚለውን የምናየው። ከዚያ በፊት ግን በዚሁ ባሳለፍነው ሳምንት በሀገራችን ተሰናድተው ከነበሩ እውነቶች ውስጥ እኛ የምንገኝበትን የመገናኛ ብዙኃን ዘርፍ በተመለከተ የተዘጋጀውን መድረክ እናነሳለን። ይህ መድረክ ከቅርብ ጊዜያት ወዲህ ዋነኛ የራስ ምታት እየሆነ የመጣው የእውነተኛ መረጃ ጉዳይ የተነሳበት መድረክ ነበረ። መድረኩን ያሰናዱት የኢትዮጵያ መገናኛ ብዙኃን ባለስልጣንና የመንግስት ኮሚኒኬሽን አገልግሎት በየፊናቸው እውነተኛ መረጃን በተመለከተ ከመገናኛ ብዙኃንና ከኮሚኒኬሽን ባለሙያዎች ምን እንደሚጠበቅ በወቅቱ ተናግረዋል። ከዚህ ውስጥ የተወሰነውን አድምጠን እንመለሳለን።
ሀገራችን ላይ የሀገር ግንባታ ሂደት ላይ ያለች ሀገር ነች። ከተለያዩ ፈተናዎች ተሻግራ የመጣች ሀገር ነች። ስለዚህ በሀገራችን ውስጥ የሚወጡ መረጃዎች ህብረ ብሔራዊ አንድነታችን የሚያጠናክሩ፣ በህዝቦች መካከል መተማመንን የሚያጎለብቱና በቀጣይ ሀገር ግንባታ ራዕያችን የህብረተሰቡ ተሳትፎን የሚያበረታቱ መሆን ይጠበቅባቸዋል። ይህን ለማለት ነው እውነተኛ መረጃ ለህብረ ብሔራዊ አንድነት ያስፈልጋል የሚለው ማለት ነው። እነዚህ ደግሞ የተሳኩ እንዲሆኑ የሁለቱ አካላት ሚና የጎላ ነው። አንደኛው ሚዲያ ነው። ሚዲያው በህግ አግባብ በተቀመጠለት በህግ ስታንዳርድ፣ በሞራል ስታንዳርድ እና በሶስተኛ ደረጃ ደግሞ በህግ ስታንዳርድ አለ፣ የሞራልና በሙያ ስታንዳርድ ጠብቆ መስራት ሲችል እና በሌላ መልኩ ደግሞ የመንግስት የኮሚኒኬሽን መዋቅሮች በየጊዜው ለሚዲያዎች ለሚመጡ ጥያቄዎች ትክክለኛ መረጃ ማቅረብ ሲችሉ ነው። ስለዚህ ይህ መድረክ የሚዲያና የኮሚኒኬሽን ተቋማት መካከል ያለውን በመርህ ላይ የተመሰረተ ግንኙነት ለማጎልበት፣ በመካከላቸው የሚኖሩ እንቅፋቶችን በመገምገም መፍታት የሚችሉበት እድልን የሚሰጥ እንደሆነ ስለታመነበት ከመንግስት ኮሚኒኬሽን አገልግሎት ጋር በመቀናጀት ልናዘጋጀው ችለናል።
የሰላምና መረጋጋት ሂደቱ ስኬታማ የሚሆነው ለመግባባትና ለእርቅ በሚመች የፖለቲካ አውድ ውስጥ ሲካሄድ ነው። ሚዲያዎች በፖለቲካ አውድ ውስጥ የሚንቀሳቀሱ አግላዮችና ጽንፈኞች ምቹ ህብረተሰባዊ ሁኔታ እንዳያገኙ አሳታፊነትን፣ አብሮነትን፣ ሚዛናዊ ተሳትፎን የሚያጎለብት አቅጣጫ በመከተል ታሪካዊ ሚና መጫወት ይገባቸዋል። ህብረተሰቡ ዲሞክራሲያዊ ውሳኔዎችን ለመወሰን የሚያስችል የተመቻቸ የፖለቲካ አውድና ድባብ እንዲያገኝ ማድረግ ያስፈልጋል። ሚዲያዎች ሀሳብ አለን የሚሉ ወገኖች ሀሳባቸውን እንዲያቀርቡ የውይይትና የክርክር ድባቡን የሚገድቡ ተግዳሮቶችን ለይቶ መንቀሳቀስ ይጠበቅባቸዋል። የመገናኛ ብዙኃን የአንድን አስተሳሰብ ደጋፊዎችና ተቃዋሚዎች ሀሳባቸውን በግልጽና በምክንያታዊነት እንዲገልጹ የሚበረታቱበት መድረክ ሆኖ ማገልገልም ይጠበቅበታል።